ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ምሽት 4 ሰዓት ላይ በጀመረው የካራባኦ ካፕ ወይም ደግሞ የ EFL Cup የሶስተኛ ዙር ጨዋታ ሊቨርፑል ሳውዛምፕተንን 2-1 በሆነ ውጤት ማሸነፍ ችሏል። የጨዋታውንም reaction ያየሁትን ነገር እንግዲህ ይዤላችሁ መጥቻለሁ። እስከ መጨረሻዋ ደቂቃ ድረስ አብራችሁን ቆይታችሁ እንድትከታተሉኝ በአክብሮት ጋብዛለሁ። እናንተስ በዚህ ጨዋታ ላይ ምን ተመለከታችሁ? የትኛውስ ተጫዋች ለእናንተ ምርጥ ሆኖ አመሸ የሚለውን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ማድረግም እንዳትረሱ። አሁን በቀጥታ ወደ ጨዋታው የምንገባ ይሆናል። የዛሬው ጨዋታ እንግዲህ ሊቨርፑል በአሌክሳንደር ኢሳቅ እንደዚሁም ደግሞ በሂጎ ኤኪቲኬ ጎሎች ታግዞ ሳውዛምፕተንን 2-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ እንግዲህ ሙሉ ለሙሉ ደስተኛ ነበርን ማለት አልችልም። በእርግጥ በጣም ጥሩ ጎኖችን መመልከት ችለናል። እንደዚሁም ደግሞ መስተካከል ያለባቸውንም ነገር ከዚህ ጨዋታ ላይ በደንብ የተመለከትን ይመስለኛል። በዚህ ጨዋታ ላይ እንግዲህ ቢያንስ ሶስት አራት ነጥቦችን ማንሳት ያለብን ይመስለኛል። ከመጀመሪያው ስንጀምር መጀመሪያ የምንመለከተው አሰላለፉን ነው። ዛሬ እንግዲህ አሰልጣኝ አርኔ ስሎት ይዘውት የገቡት አሰላለፍ ከሌላው ጊዜ ይዘውት ከሚገቡት አሰላለፍ እንግዲህ በጣም የተለየ ነበረ። በተለይ ደግሞ ባለፈው ከኤቨርተን ጋር ይዘውት ከገቡት አሰላለፍ እንግዲህ ቋሚ 11ዱ ሙሉ ለሙሉ ነበረ ተቀይረው መግባት የቻሉት። አሰላለፉን ስንመለከት እንግዲህ በረኛ ላይ ማማርዳሽቪሊ ነው የተሰለፈው። ለመጀመሪያ ጊዜ በሊቨርፑል ማሊያ የነጥብ ጨዋታ መጫወት ችሏል። Official ጨዋታ። እንደዚሁም ተከላካይ መስመር ላይ ፍሪምፖንግ፣ ጆቫኒ ሊዮኒ እንደዚሁም ጆ ጎሜዝ እና አንዲ ሮበርትሰን ነው መሰለፍ የቻሉት። መሀል ላይ double pivot ላይ ከርቲስ ጆንስ እና ኤንዶ ሲሰለፉ ከፊት ለፊት ሶስት ላይ ደግሞ ፌዴሪኮ ኪየዛ፣ ትሬ ናዮኒ፣ ሪዮ ንጉሞሃ መግባት ችሏል። 9 ቁጥር ቦታ ላይ ደግሞ አሌክሳንደር ኢሳቅ ገብቷል እና ይህን አሰላለፍ ስንመለከተው እንግዲህ ሁሉም አዲስ ናቸው። በዚህ አሰላለፍ እንግዲህ ሊቨርፑል ለመጀመሪያ ጊዜ ነው ሲገባ የነበረው። በእርግጥ በዚህ ቡድን ውስጥ እንግዲህ ልምድ ያላቸው ተጫዋቾች አሉ፣ እነ ጆ ጎሜዝ፣ አንዲ ሮበርትሰን፣ ኤንዶ፣ ከርቲስ ጆንስ እንደዚሁም ደግሞ ፌዴሪኮ ኪየዛ ልምድ ካላቸው ውስጥ የሚካተቱ ናቸው። በተጨማሪ ደግሞ ማማርዳሽቪሊ እና ጂዮቫኒ ሊዮኒ እንግዲህ ለሊቨርፑል የመጀመሪያ ጨዋታቸውን እያደረጉ ነው የሚገኙት። ሪዮ ንጉሞሃ እና ትሬ ናዮኒ ደግሞ ካለፈው season ጀምሮ እንግዲህ በአንዳንድ ጨዋታዎች ላይ እየገቡ ያሉ ገና ወጣት ተጫዋቾች ናቸው። ሪዮ ንጉሞሃ ገና 17 ዓመቱ ላይ ነው። እንደዚሁም ደግሞ ትሬ ናዮኒ ገና 18 ዓመቱ ላይ ነው የሚገኘውና ይህ ቡድን እንግዲህ አንድ ላይ ተጫውቶ አያውቁም። በእርግጥ አንድ ሁለት ተጫዋቾች እንግዲህ እርስ በርስ አንድ ላይ ተጫውቶ ሊያውቁ ይችላሉ። በተለይ ደግሞ ጆ ጎሜዝ እና አንዲ ሮበርትሰን ከዚህ በፊት በተደጋጋሚ አብረው ሲሰለፉ ተመልክተናል። ባለፈው season ጨምሮ ማለት ነው። ጆ ጎሜዝ ከጉዳት ነጻ በሆነበት ሰዓት ቢያንስ ቢያንስ በ EFL Cup እንደዚሁም በ FA Cup አንድ ላይ ሲጫወቱ የተመለከትናቸው ተጫዋቾች ናቸው። በተጨማሪም ደግሞ ኤንዶና ጆንስ እንደዚሁም ትሬ ናዮኒም ባለፈው season ም አንድ ሁለት ጨዋታዎች ላይ አብረው የተጫወቱ ይመስለኛል። በቅድመ ውድድር ዝግጅት ጨዋታዎች ላይም አብረው ሲጫወቱ የተመለከትናቸው ይመስለኛል። ከዚህ ውጭ ግን ያሉት ተጫዋቾች አንድ ላይ የተጫወቱ አይመስለኝም። በእርግጥ ትሬ ናዮኒና ሪዮ ንጉሞሃ በወጣት ቡድኑ አንድ ላይ ተጫውቷልና እንደዚህ አይነት አዲስ ቡድን ይዘህ ስትመጣ እንግዲህ ቶሎ ማቀናጀት ይከብዳል። እንደውም በጨዋታው ላይ እንግዲህ የመጀመሪያዎቹን 5 ደቂቃ ከተመለከትን በእርግጥ ሊቨርፑል በጣም ፈጣን በሆነ አጀማመር ነበር የጀመረው። በ45ኛው ሰከንድ ነበር አሌክሳንደር ኢሳቅ የመጀመሪያው ሙከራውን ማድረግ የቻለው። ከዛ በኋላ ግን ላሉት የመጀመሪያዎቹ 5-10 ደቂቃዎች ላይ ሳውዛምፕተኖች የተሻሉ ነው የነበሩት። በተለይ ኤንዶ ወደ rhythm ኡ ለመግባት ትንሽ ተቸግሮ ነበረ። እሱ ላይ ነበረ እንግዲህ ፕረስ እያደረጉት አንድ ሁለት ኳሶችን ሲቀሙ የተመለከትነው እና ከዛ በኋላ ግን ሊቨርፑሎች መረጋጋት ሲጀምሩ በደንብ መጫወት ችሏል። እንደዛም ቢሆንም ግን ሳውዛምፕተኖች እስከ 20 25ኛው ደቂቃ ላይ ወደፊት በመሄድ የተሻሉ ነበሩ። ፕረስ እያደረጉ high ነበር ፕረስ የሚያደርጉት። ከዛ በኋላ ቀጥታ ወደ ጎል ለመሄድ ነበረ ጥረት ሲያደርጉ የነበሩት። ከ25ኛው ደቂቃ በኋላ ነበር እንደውም ሊቨርፑሎች የተሻለ መንቀሳቀስ የጀመሩት። ኳሱን በደንብ ይዘውት ነበረ። እንደዚሁም ደግሞ ወደፊትም ሲሄዱ መመልከት ችለናል። ከዛ በፊት ግን በነበሩት ሰዓታት ግን ማለት ነው ሳውዛምፕተኖች ወደፊት በመሄድ የተሻሉ ነው የነበሩት። እንደዚሁም ሊቨርፑሎች ደግሞ የመዘናጋት አይነት ነገር ስንመለከትባቸው ነበረ። ኳሶቹን ቶሎ ከእግራቸው ሲያርቁ አልተመለከትንም ነበር፣ ወይም ደግሞ ወደ ቡድን አጋራቸው ሲያቀብሉ አልተመለከትንም ነበርና ለዛ ነበረ እንግዲህ ሳውዛምፕተኖች ፕረስ እንዲያደርጉ ተመችቷቸው የነበሩት። ከ25ኛው ደቂቃ በኋላ ግን ሊቨርፑል የተሻለ መንቀሳቀስ ችሎ ነበረ። እስከ 35 36ኛው ደቂቃ ላይ ደግሞ ፍሪምፖንግ ራሱ ጥሩ የሚባል እንቅስቃሴ አድርጓል ማለት አንችልም። በጣም ኳሶቹን ሲቀማ የተመለከትነው ተጫዋች ነው። ከአንድም ሁለት ሶስት ጊዜ እንግዲህ ኳሶቹን ሲቀማ የነበረ ተጫዋች ነው። ነገር ግን ከዛ በኋላ በተለይ ደግሞ second half ላይ የተሻለ ተጫዋች ሆኖ ማግኘት ችለናል። እንደዚሁም 42ኛው ደቂቃ ላይ እንግዲህ ከዚሁ ከፕረስ የተገኘ ኳስ እንግዲህ ሳውዛምፕተኖች ሙከራ አድርገው ነበር። Angle ገጭቶባቸው ነበር። ከ angle ገጭቶ ከተመለሰም በኋላም እንግዲህ ሌላኛው የሳውዛምፕተን ተጫዋች ሙከራ አድርጎ ነበረ። ያ ኳስ እንግዲህ ሊወጣ ችሏል እንጂ ምናልባትም ሊቨርፑልን 1-0 ሊመሩ የሚችሉበትን አጋጣሚ አግኝተው ነበረ። ከዛ ግን ወዲያውም 42ኛው ደቂቃ ላይ ሳውዛምፕተኖች ሞከሩ።
ከ45 ከ46 ሰከንድ በኋላ ደግሞ አሌክሳንደር ኢሳቅ ወደ ጎልነት መቀየር ችሏል። በተለይ ይችን ጎል የሄደችበትን አካሄድ ስንመለከት እንግዲህ ፌዴሪኮ ኪየዛ እና አሌክሳንደር ኢሳቅ ነበረ ፕረስ ሲያደርጉ የነበሩትና በተለይ ደግሞ ፌዴሪኮ ኪየዛ በደንብ ፕረስ አድርጎ ነበረ። ከዛ በኋላ ለአሌክሳንደር ኢሳቅ ኳሱን ሰጠ። አሌክሳንደር ኢሳቅ ወደ ጎልነት መቀየር የቻሉና በጨዋታው ላይ እንግዲህ first half ላይ ብዙ clear cut chance ኦችን ማግኘት አልቻልንም ነበረ። ምናልባት የመጀመሪያው 46ኛው ሰከንድ ላይ አሌክሳንደር ኢሳቅ ከሞከራት ሙከራ በኋላ እንግዲህ ያን ያህል clear cut የሚባል chance አላገኘንም ነበረ ይቺ ጎል እስክትቆጠር ድረስ ማለት ነው። አሌክሳንደር ኢሳቅ እንግዲህ ይችን ኳስ ወደ ጎልነት በመቀየር የሊቨርፑል የጎል አካውንትን ሀ ብሎ መክፈት ችሏል። ይህ እንግዲህ ለእሱ በጣም ትልቅ ነገር ነው፣ ለሞራሉም በጣም ትልቅ ነገር ነው። እንደሚታወቀው እንግዲህ በውድ ዋጋ ነው ወደ ሊቨርፑል ከኒውካስል ዩናይትድ የፈረመው። በፕሪሚየር ሊጉ ታሪክ እንግዲህ በጣም በከፍተኛ ገንዘብ የተከፈለበት ተጫዋች መሆኑ አይዘነጋም እና በቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ እሱ ብቻውን ነበር training ሲያደርግ የነበረውና ያን ሁሉ አልፎ እንግዲህ የመጀመሪያ ጎል ማስቆጠሩ እንግዲህ ለእሱ ለሞራሉ በጣም ትልቅ ድጋፍ ይሰጠዋል ተብሎ ነው የሚጠበቀው። Second half ኡን ስንመለከተው ሊቨርፑሎች በአመዛኙ በጣም የተሻሉበት ሆኖ ነው የተመለከትነው። ብዙ ኳሶችን ወደፊት ሲሄዱ መመልከት ችለናል። እንደዚሁም ደግሞ የተለያዩ chance ኦችን create ለማድረግ ሲሞክሩም ተመልክተናል። በእርግጥ ለእረፍት እንደወጡ እንግዲህ አሌክሳንደር ኢሳቅ ተቀይሮ መውጣት ችሏል። ከዛ በሱ ምትክ እንግዲህ ሂጎ ኢኪቲኬ ሊገባ ችሏል እና second half ላይ እንግዲህ ሊቨርፑሎች ከ first half የተሻለ የማጥቃት ሂደትን ሲያካሂዱ ነው የነበሩት። እንደውም አንዳንድ ቦታዎች ላይ ሊቨርፑሎች ኳሱን በሚይዙበት ሰዓት 3-3-4 አይነት formation ነበር ሲጠቀሙ የነበሩት። ፍሪምፖንግ ወደ ላይ በጣም ይሄዳል። ከዛ በኋላ እንግዲህ ሂጎ ኢኪቲኬና ፌዴሪኮ ኪየዛ መሀል 9 ቁጥር ቦታ ላይ ሲይዙ ነበረ። እንደዚሁም ደግሞ ሪዮ ንጎማ ደግሞ በግራ ክንፍ ላይ በጣም ለጥጦ ነበረ ሲጫወት የነበረውና አራት የማጥቃት ባህሪ ያላቸው ተጫዋቾች አንድ ላይ ነበር ሲጫወቱ የነበሩትና ይህንን ጨዋታ እንግዲህ ጎሎችን በማስቆጠር ቶሎ ለመግደል ያሰቡ ይመስል ነበረ። ነገር ግን 76ኛው ደቂቃ ላይ እንግዲህ ቻርልስ ለሳውዛምፕተን 1 አቻ የሚያደርጉበትን ጎል ማግኘት ችሏል። ያችን ኳስ እንግዲህ ከምንም የተገኘች ነች። ሊቨርፑሎች ያችን ኳስ በእርጋታ ማጽዳት የሚችሏት ነበረች። በተለይ ደግሞ ኤንዶ እንግዲህ በቴስታ ሞክራለሁ ሲል ነው ወደ ኋላ መቷት። ከዛ በኋላ የሳውዛምፕተን ተጫዋች ለቻርልስ አቀብሎት እንግዲህ ቻርልስ ወደ ግብነት መቀየር የቻለውና ያችን ኳስ እንግዲህ ረጋ ቢሉ ኖሮ ማጽዳት የሚችሏት ነበረች። ነገር ግን ወደ ጎልነት ተቀይራለች። ከዛ በኋላ እንግዲህ ሊቨርፑሎች 85ኛው ደቂቃ ላይ ነበረ ሂጎ ኢኪቲኬ ባስቆጠራት ግብ 2-1 በሆነ ውጤት ማሸነፍ የቻሉት። ለዛች ኳስ እንግዲህ የፌዴሪኮ ኬዛ አስተዋጽኦ በጣም ላቅ ያለ የነበረው፣ ምክንያቱም እንግዲህ ያንችን ኳስ ራሱ መምታት ይችል ነበረ። ነገር ግን ደግሞ ከሱ የተሻለ ቦታ ላይ ለነበረው ለሂጎ ኢኪቲኬ በማቀበል ሂጎ ኢኪቲኬ እንግዲህ ወደ ግብነት መቀየር ችሏል። እዚህ ጨዋታ ላይ እንግዲህ ሌላኛው ማንሳት ካለብን ነጥብ አንዱ ሂጎ ኢኪቲኬን የተመለከተው ነው። ጎሏን ካስቆጠረ በኋላ እንግዲህ ማሊያውን አውልቆ በሁለት ቢጫ ከሜዳ ሊወጣ ችሏል በቀይ ካርድ። በመጀመሪያ የመጀመሪያው ቢጫ ካርዱን ስንመለከት እንግዲህ በብስጭት ኳሷን ወደ ላይ ሲመታት ነው እንግዲህ ዳኛው ቢጫ ካርድ የሰጠውና ይህ ነገር ማድረግ አልነበረበትም። ሁለተኛ ደግሞ ቢጫ ካርድ እያለበት ደግሞ ማሊያው ማውለቅ አልነበረበትምና በጣም ቀሽም የሆነ ቀይ ካርድ አግኝቶ ነው ከሜዳ መውጣት የቻለው ሂጎ ኤኪቲኬ። በዚህ ሰዓት እንግዲህ season ኡ ከተጀመረ ጀምሮ ሂጎ ኤኪቲኬ በጣም ድንቅ የሚባል እንቅስቃሴ ነው እያደረገ የሚገኘው። ምናልባትም እንግዲህ የእሱን እንቅስቃሴ ከተመለከቱ በኋላ አብዛኞቹ ሰዎች እንግዲህ ለምንድን ነው አሌክሳንደር ኢሳቅ የመጣው፣ ሂጎ ኤኪቲኬ እኮ በጣም የሚያስደንቅ አጥቂ ነው የሚል ጥያቄ እስኪያስነሱ ድረስ ነው እንግዲህ ሰውን ሲያስደምም የነበረው። ነገር ግን ደግሞ እንደዚህ አይነት በጣም ቀሽም በሆነ ቢጫ ካርድ እንግዲህ ከሜዳ በቀይ ካርድ ሲወጣ በሁለት ቢጫ ካርድ በጣም ነው የሚያናደው። በተለይ ደግሞ ቀጣይ እንግዲህ ከክሪስታል ፓላስ ጋር ነው ጨዋታ ያለብን በፕሪሚየር ሊጉ። ክሪስታል ፓላስ ደግሞ ምርጥ የሚባል ብቃታቸው ላይ ነው የሚገኙት። በዚህ ሰዓት እንግዲህ ከሊቨርፑል ጋር በመሆን በፕሪሚየር ሊጉ ምንም አይነት ጨዋታ ያልተሸነፉ ሁለት ቡድኖች ናቸውና ሁለቱ እርስ በርስ ነው የሚገናኙበት። ሂጎ ኤኪቲኬ በጣም የሚያስፈልግበት ጨዋታ ነው የነበረው። ከሌላ ክለብ ጋር ቢሆን ኖሮ፣ በተለይ ደግሞ አሁን ለምሳሌ ከነ ብሬንትፎርድ እንደዚሁም ደግሞ ከሌሎቹ ቡድኖች ጋር ቢሆን ኖሮ፣ ታች ላይ ካሉት ቡድኖች ጋር ቢሆን ኖሮ ያን ያህል የሚያሳስብ አልነበረም። ነገር ግን ደግሞ ክሪስታል ፓላስ ድንቅ ቡድን ናቸው። መከላከል ላይ በጣም ጠንካራ እንደሆነ እናውቃለን። ኮሚኒቲ ሺልድ ላይ ራሱ ከ2-0 2 አቻ በመሆን ዋንጫውን ሊወስዱ ችለዋልና ከእንደዚህ አይነት ጠንካራ ቡድን ጋር እንግዲህ መጫወት ሲገባው በጣም በጣም ቀሽም በሆነ መንገድ እንግዲህ በሁለት ቢጫ ካርድ ሊወጣ ችሏልና ያ ነገር እንግዲህ በጣም ነው የሚያበሳጨው። ያንን ነገር ማድረግ አልነበረበትም። በእርግጥ የእሱ በቀይ ካርድ መውጣት እንግዲህ ለፌዴሪኮ ኬዛ እና ለአሌክሳንደር ኢሳቅ በር ነው የሚከፍትላቸው። ለዛ ጨዋታ ላይ እንግዲህ ሁለቱ የ9 ቁጥር ተጫዋች ሆኖ ነው የሚገቡት እና የእሱ ስራ እንግዲህ በጣም ቀሽም እንደሆነ እንግዲህ ማንሳት እንችላለን። ሌላኛው በዚህ ጨዋታ ላይ እንግዲህ በጣም ያስደነቁኝ ተጫዋቾች አሉ። በተለይ ደግሞ ፌዴሪኮ ኪየዛ እንግዲህ ምናልባትም የሊቨርፑል ተጫዋች ከሆነ በኋላ ምርጥ ብቃቱን የተመለከትንበት ጨዋታ ይመስለኛል በዛሬው ዕለት። ምክንያቱም እንግዲህ በጣም ብዙ ቦታዎችን ሲያካልል ተመልክተነዋል። በጨዋታው ላይ እንግዲህ ብዙ ቦታዎችን cover ማድረግ ችሏል።
9 ቁጥር ቦታ ላይ ሲጫወት ተመልክተኗል። በቀኝ ክንፍ ሲጫወት ተመልክተኗል። በግራ ክንፍ ሲጫወት ተመልክተኗል። 10 ቁጥር ቦታ ላይ ሲጫወት ተመልክተኗል። እንደዚሁም ደግሞ የግራ መስመር የመሀል ተጫዋች ሆኖም ሲጫወት ተመልክተኗል። በመጨረሻዎቹ ጥቂት ደቂቃዎች ላይ በተለይ ደግሞ ሂጎ ኤኪቲኬ በቀይ ካርድ ከወጣ በኋላ ማለት ነውና በጣም ብዙ ቦታዎችን ያካለለ ተጫዋች ነው። ለሁለቱም ጎሎች ደግሞ assist ም ማድረግ የቻለ ተጫዋች ነው። ምናልባት አንደኛው ራሱ ወደ ግብነት መቀየር ይችል ነበረ። እንደዚሁም ደግሞ ከሊቨርፑል በኩል እንግዲህ በማጥቃቱ ደረጃ እንግዲህ በጣም ብዙ አስተዋጽኦችን ያደረገ ተጫዋች ነው። ለእኔ እንግዲህ የጨዋታው ኮከብ ፌዴሪኮ ኪየዛ ነው እና ምርጥ ብቃቱን የተመለከትንበት ጨዋታ ይመስለኛል። ምናልባትም እንግዲህ በክሪስታል ፓላስ ጨዋታ ላይ ሂጎ ኤኪቲኬ በቀይ ካርድ መውጣቱን ተከትሎ እንግዲህ ብዙ የመጫወቻ ደቂቃ ያገኛል ብዬ ተስፋ አደርጋለሁና ራሱን ለማሳየት በጣም የጓጓ ነው የሚመስለኝና ከዚህ በኋላ እንግዲህ ተደጋጋሚ ጨዋታዎችን ያገኛል ብዬ ተስፋ አደርጋለሁ። ከሱ በተጨማሪ ግን ጆቫኒ ሊዮኒ በጣም ምርጥ ነው የነበረው። ተጎድቶ እስከሚወጣበት ሰዓት ድረስ እንግዲህ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሏል። በተለይ ደግሞ የመጀመሪያው ጨዋታ መሆኑን ተከትሎ እንግዲህ ገና 18 ዓመት መሆኑን ተከትሎ በጣም ጥሩ የሚባል እንቅስቃሴን ማድረግ ችሏል። ነገር ግን በዛሬው ጨዋታ ላይ እንግዲህ መጥፎ ዜና ሆኖ የመጣው የጆቫኒ ሊዮኒ ተጎድቶ ከሜዳ መውጣት ነው። ምን ያህል ከሜዳ ያርቋል የሚለው ነገር እስካሁን ድረስ አይታወቅም። ምናልባት እንግዲህ አርብ ዕለት ከክሪስታል ፓላስ ጨዋታ በፊት በሚኖራቸው ጋዜጣዊ መግለጫ ላይ ሊነግሩን የሚችሉበት እድል ሊኖር ይችላል። የዛኔ እንግዲህ ወደ እናንተ ቶሎ የማደርስ ይሆናል እና የእሱ በጉዳት መውጣት እንግዲህ ደስ የሚል ዜና አይደለም። ከሱ በተጨማሪ ግን ማማርዳሽቪሊ በጣም ጥሩ የሚባል እንቅስቃሴን ማድረግ ችሏል። ጥሩ ምሽትን ማሳለፍ ችሏል። ከዛች ግብ መቆጠር ውጪ እንግዲህ በጣም ጥሩ ተጫዋች መሆኑን፣ ጥሩ በረኛ መሆኑን እንግዲህ የተመለከትንበት ጨዋታ ነው። በእርግጥ የመጀመሪያዎቹ 5-10 ደቂቃዎች ላይ ወደ rhythm ለመግባት፣ ወደ ጨዋታው ለመግባት ተቸግሮ ነበር። ከዛ በኋላ ግን ምርጥ የሚባለው እንቅስቃሴ ማድረግ ችሏል። ምናልባት እንግዲህ ጎሏ ስትቆጠር የሰራው ስህተት ካልሆነ በስተቀር ድንቅ የሚባለውን ኤንዶን መመልከት ይችላል። ከሱ በተጨማሪ ደግሞ ትሪናዮንም እንግዲህ ምርጥ የሚባል ጨዋታ ማድረግ ችሏል። በተለይ ደግሞ ከርቲስ ጆንስ ከወጣ በኋላ ከዋታሩ ኤንዶ ጋር በ double pivot ላይ አብሮ መጫወት ሲጀምር የተሻለ እንቅስቃሴ ማድረግ ችሎ ነበር። ከርቲስ ጆንስ እያለ እንደ 10 ቁጥር ነበር ሲጫወት የነበረውና ብዙ ኳሶችን ሲያገኝ አልነበረም። እንደዚሁ ምቾት የተሰማውም አይመስልም ነበረ። ነገር ግን ከርቲስ ጆንስ ተቀይሮ ከወጣ በኋላ double pivot ላይ እንዲጫወት ተደርጓል። ከዛ በኋላ ጥሩ የሚባል እንቅስቃሴ ማድረግ ችሎና ከሞላ ጎደል እንግዲህ League Cup ነው። እንደዚሁም ደግሞ አብሮ ያልተጫወቱ ተጫዋቾች ናቸው። ብዙም የሚያስደስት ነገር ተመልክተናል ማለት አልችልም። ነገር ግን ደግሞ በጨዋታ ላይ ጥሩ ጥሩ ነገሮችንም መመልከት ችለናል ብዬ ነው የማስበው። ከዚህ የተሻለ መፍጠን ይችሉ ነበረ። ከዚህ የተሻለ ወደፊት መሄድ ይችሉ ነበረ። ሙከራዎችን ማድረግ ይችሉ ነበረ። ያንን ነገር ግን ባለማድረጋቸው እንግዲህ በዚህ ጨዋታ ላይም እስከ 85ኛው ደቂቃ ድረስ መጠበቅ ነበረብን የማሸነፊያ ጎል ለማግኘት። በዘንድሮ season እንግዲህ ከበርንማውዝ ጨዋታ ጀምሮ ሁሉንም ጨዋታዎች ከተመለከትን ከኤቨርተን በስተቀር እንግዲህ በመጨረሻዎቹ 10 ደቂቃዎች ላይ ጎል ማስቆጠር ችለናል። የማሸነፊያ ግቦችንም ያገኘነው በእነዚህ ደቂቃዎች ላይ ነውና ይህ ነገር እንግዲህ በደንብ መስተካከል ያለብን ይመስለኛል። በእርግጥ የዛሬው ቅድም እንዳልኳችሁ እንግዲህ አብረው ያልተጫወቱ ተጫዋቾች ናቸው። ነገር ግን ከዚህ የተሻለ ነገር ማድረግ ይችሉ ነበረ። በተለይ ደግሞ ሳውዛምፕተን አሁን ያለበትን አቋም ስንመለከተው በሻምፒዮንሺፕ ላይ ራሱ የመጀመሪያውን ጨዋታ ካሸነፈ በኋላ ቀጣይ ያሉትን ተከታታይ ጨዋታዎች ማሸነፍ ያልቻለ ቡድን ነውና ከዚህ የተሻለ ማድረግ ነበረብን ብዬ አስባለሁ። ነገር ግን በድሉ በጣም ደስተኛ ነኝ። በነገው ዕለት እንግዲህ ቀጣይ አራተኛው ዙር ላይ ማንን እንደምናገኝ ከእጣ ድልድሉ በኋላ የምናውቅ ይሆናል። በማሸነፋችን ደስተኛ ነኝ። በአጠቃላይ ግን እናንተ በዚህ ጨዋታ ዙሪያ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።